መላው የአማራ ሕዝብ፣ ይህ መልእክት የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋን ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባዬ ደስታ ከግንደወይን ከተማ በቅርብ ርቀት ሁለት ንጹሐን ተረሸኑ። የካቲት 10 2017 ዓ.ም። በጀነራል መሐመድ ተሰማ የሚመራው ምስራቅ እዝ በንጹሐን ላይ ግልጽ መንግስታዊ ጭፍጨፋ ማድረሱን እንደቀጠለ ነው። ኮሎኔል አዱኛው የሚያዘው ምስራቅ እዝ 71ኛው ክፍለ ጦር በሚንቀሳቀስበት መርጦ ለማርያም እና ግንደወይን አካባቢ በርካታ ቁጥር ያለው ንጹሐንን የረሸነው የአገዛዙ ሰራዊት ከትናንት በስቲያም ከግንደወይን ከተማ በቅርብ ርቀት የሚገኘው የገዛምን ኪዳነ ምሕረት ቤተክርስቲያን አጠገብ መለስ አስማረ የተባለ ወጣትና ጥጋብ የተባለች ሴት ሁለት ንጹሐንን ረሽኗል። በአማራ ሕዝብ ላይ ሁለንተናዊ ጥቃትን የከፈተው የብልጽግና ስልጣን አስጠባቂ ሰራዊት ምንም አይነት የትግል ተሳትፎ የሌላቸውን ንጹሐንን ከሰርግ ቤት እያወጣ፣ ከቤተ ክርስቲያን፣ ከአውደ ምሕረት እየነጠለ በአደባባይ መረሸኑም ይታወሳል። በዚህ መሰረት ሴቶች፣ ወጣቶች፣ ነጋዴዎች፣ ህጻናት፣ መምህራን፣ የመንግስት ሰራተኞች፣ ዲያቆናት፣ የአብነት ተማሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች መንግስታዊ የዘር ፍጅት ህይወታቸውን አጥተዋል። በአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባየ ደስታ የተወሰደ። ድል ለመላው አማራ ፋኖ። ቀን 10/06/2017 ዓ.ም። በመቀጠልም የማሰማችሁ መልእክት በወሎ ኮምቦልቻ ልዩ ቦታው ጮርሳ በተባለ የወታደር ካምፕ የታጎሩ ንጹሐን በውሃ ወለድ በሽታ እየሞቱ ነው። የአብይ አህመድ መራሹ የጥፋት ቡድን ፋኖን ትደግፋላችሁ በማለት በኮምቦልቻ ጮርሳ የጉራቻ ከ800 በላይ ንጹሐን በውሃ ወለድ በሽታ እያለቁ ነው። በዚህ የጥፋቱ ቡድን ከፋኖ ጋር በተለያየ መልኩ በመገናኘታችን ሆነ በሀሳብ ደረጃ ድጋፍ እያደረጋችሁ ነው ተብለው ከደቡብ ወሎ ከደሴ ከተማ እና ከሰሜን ወሎ ተሰብስበው የታሰሩ ንጹሐን የአማራ ተወላጆች በውሃ ወለድ በሽታ እየሞቱና እየተሰቃዩ ነው። ከታሳሪ ቤተሰቦች ያገኘነው መረጃ እንደሚከተለው የአብይ አህመድ የጥፋት ቡድን ለታሳሪዎቹ ከደሴ ከተማ ያለ ሽንት ቤት ቆሻሻ ተሸክሞ ከሚወርደው የቦረከና ወንዝ በቦቲ እየቀዳ እንዲጠቀሙ በመገደዳቸው የመጣ እንደሆነ አብራርተዋል። በዚህም ውሃ ወለድ በሽታ በርካቶች የሞቱ ሲሆን አብዛኛው ደግሞ ለከባድ በሽታ እንደተጋለጡ ያገኘነው መረጃ ያመለክታል። ይህ መልእክት የሚተላለፍላችሁ በድጋሚ ፋኖ አሰግድ መረጃ ማዕከል ወይም ፋሚሊያ ነው። መልእክቶቻችንን ከሰማችሁ በኋላ እንደተለመደው ዩቲዩባችንን subscribe በማድረግ፣ like በማድረግ፣ share በማድረግ እንደዚሁም comment በመስጠት በመላው የአማራ ሕዝብ አካባቢ እንዲዳረስልን እንድትተባበሩን በትህትና እንጠይቃለን። አመሰግናለሁ።